የእሁድ ሰበዛችንን ነው እየተከታተላችሁ የምትገኙት ክቡራን ተመልካቾቻችን። ቆይታችን አሁንም የሚቀጥል ነው የሚሆነው። አብራችን ስለሆናችሁ በድጋሚ ሁላችሁንም ከልብ እናመሰግናችኋለን። በዛሬው ዝግጅታችን ኢትዮጵያን ከፍ እያደረገን ኢትዮጵያዊነትን እየሰበክን አብረን እንቆያለን ብለናችሁ ነበር። አሁን ደግሞ እዚህ ስቱዲዮ ኖር ብለን የጋበዝነው እንግዳችን በሙዚቃ ስራዎቹ ባለፉት ዓመታት ስለ ኢትዮጵያ በርካታ ሙዚቃዎችን መጫወት የቻለ፣ ኢትዮጵያዊነትን ባገኘው አጋጣሚና መድረክ ሁሉ መስበክ የቻለ ድምፃዊ ነው። ብዙዎቻችን የዘጠናዎቹ ትዝታዎቻችን ውስጥ ይህ ሰው አብሮን አለ። ዛሬም ያንን ዘመን ስናስታውስ ይህንን ድምፃዊ አብረን ማንሳታችን አይቀርም። ድምፃዊ መስፍን በቀለ እዚህ ስቱዲዮ ይገኛል። እንግዳችን ነው። ኖር ብለን ተቀብለነዋል። መስፍኔ፣ እንደምን አለ?
አቤት። እግዚአብሔር ይመስገን።
ስለተገናኘን በጣም ደስ ብሎናል።
እኔም እንግዳ አድርጋችሁ ስለጋበዛችሁኝ ከልብ አመሰግናለሁ። ደስ
በጣም ነው የምናመሰግነው። በተለይም ቀደም ሲል መግቢያዬ ላይ የዘጠናዎቹን ያው አብዛኞቻችን ስናነሳ የዛ ትውልድ የዛ ዘመን የነበረን ሰዎች ያንን ዘመን ስናስታውስ ነይ በክረምት ሁሌም አብረው የሚነሳውና መስፍን በቀለ ነይ በክረምት ቅጽል ስም እስከ መሆን የደረሰ ሙዚቃ ነው። እስኪ ወደ ኋላ እንመለስ ትንሽ።
የዘጠናዎቹ ካፈራቻቸው አንዱ በመሆኔ በዚህ አጋጣሚ በጣም ትልቅ ደስታ ይሰማኛል። ምክንያቱም ያ ትውልድ የራሱን አሻራ ጥሎ ያለፈ ትውልድ ነው። ማለት ለሙዚቃው ኢንዱስትሪ መነቃቃት የተለያዩ arranger ኦች፣ በጣም በጣም ጎበዝ ጎበዝ ድምፃውያኖች የወጡበት ጊዜ ነው። እንደ ምሳሌ መውሰድ እነ ቴዲ አፍሮን፣ እነ ጎሳዬና አሌክስ፣ እነ ሃይማኖት ግርማ፣ እነ ወንድሙ ጅራ፣ እነ አብነት አጎናፍር፣ ላፎንቴኖች መሀት በቃ እነ ትዕግስት በቀለ፣ እነ አበባ ደሳለኝ፣ አብሪዘግ፣ ማንን ጠቅሰ ማንን ትተዋለህ? እና የሙዚቃ አሻራቸውን ታምራት ደስታ ነፍሱን ይማረውና በጣም የማከብረው የምወደው ድምፃዊ ነው። እና እነ ጥበብ ወርቄ በጣም ብዙ ልጆች የወጡበት ነው። እና በተለይ ዘጠናዎቹ መጀመሪያ አካባቢ ላይ በጣም ትልቅ የሙዚቃ ለውጥ ነበር የመጣው። ነፍሱን ይማረው እንዲህ ኤልያስ መልካ፣ ዳግማዊ አሊ የመሳሰሉት አቀናባሪዎችም የወጡበት ጊዜ ነውና አዲስ sound፣ አዲስ የሙዚቃ style የሰማንበት ጊዜ ስለነበረ የነሱ እንደዛ ተጽዕኖ መፍጠራቸው እኛ ላይም ተጽዕኖ ፈጥሮ እኛም ደግሞ በራሳችን በምንችለው እነ ጌቶ ማይሬ፣ ብስራት ጋረደው፣ አህመድ ዲምቢ በጣም ብዙ ልጆች እነ ሄኖክ አበበ ምናምን ወጥተናልና ጥሩ የሙዚቃ ጊዜ ነውና እንደዚህ በየጊዜው 60ዎቹ ብለ 70ዎቹ ብለ እንደምንጠራው የዘጠናዎቹ ደግሞ ትልቅ ለውጥ ያመጣ ነው ብዬ ነው የማስበው በኢትዮጵያ ኢንዱስትሪ ውስጥ።
በተለይ ኢትዮጵያ ሙዚቃ ላይ አዲስ ቀለም መስማት የጀመርንበት ነው። አሁን የኢትዮጵያ ሙዚቃ ቀደም ሲል ያነሳናቸው ድምፃውያን አንተንም ጨምሮ የኢትዮጵያ ሙዚቃ አንድ ደረጃ ወደፊት ያመጣ አዲስ ቀለም፣ አዲስ የሙዚቃ ጣዕም እንድንሰማ ጭምር ያደረገን ወቅት ነውና እናንተን በማግኘታችን እኛ ኩራት ይሰማናል እንደ ሙዚቃ ወዳጅ።
በጣም እኔም እድለኛ ነኝ እንደ አንዱ መሆኔ።
አሁን ከኔ በክረምቱ በኋላ በአልበም ደረጃ መጣ። በአልበም ደረጃ ደግሞ ስትመጣ ቀደም ሲል የጠቀስካቸው ስራዎች ሀገራዊ ሙዚቃዎች ናቸው። እንደውም 60ዎች ውስጥ 70ዎች ውስጥ እንደ ግዴታም ጭምር ነበር። ቢያንስ አንድ ድምፃዊ አንድ አልበም ሲሰራ እስከ ሁለት ያክል ሙዚቃዎቹ ሀገራዊ ጉዳይ እንዲሆኑም ጭምር ነው የሚያስገድደውና መስፍን ግን በመጀመሪያ አልበም ሁለት ሀገራዊ ስራዎችን አካተትክበት። ኋላም የሰራሃቸው ሙዚቃዎች አብዛኞቹ የሀገርን ናፍቆት፣ ትዝታን የሚያጭሩ፣ ሀገራዊ ጉዳዮችን በስፋት የሚያነሱ ናቸውና እንደው መስፍንና ኢትዮጵያ እንዴት ተሳሰሩ? ከዚህ ጥያቄያችን ቆይታችን እንደው ሀገራዊ ጉዳዮችን በስፋት ስለምናነሳ የተወሰነ በለን እስኪ።
የሚገርም ነገር እኔ መጀመሪያ ላይ በጣም የብዙ አርቲስቶችን አደንቃለሁ፣ እወዳለሁ፣ እዘፍናለሁ። ግን የነዋይ እኔ ላይ ተጽዕኖ ፈጥሮ ነበር። የፈጠረው በድርሰቱ በሀገራዊ በሚዘፍናቸው ዘፈኖች ነው። እና ስሜቴ መጀመሪያ እኔ አልበም ሳላወጣ በፊት ሀገሬን አረሳም፣ በበረሃው ባውሎ ነፋስ፣ በበረሃው ባውሎ ነፋስ፣ በበረሃው ባውሎ ነፋስ፣ በበረሃው ባውሎ ነፋስ፣ ፈጣኖ ባየር ፈረስ ገና ቡሄው መስቀል ሳይደርስ አደጅሽ ላይ ድንገት ልድረስ። ይህን ዘፈን እሰራለሁ።
የዜማ የቅኔ የቀሳውስት ሀገር የቅዱስ ገዳማት የታቦታት ደብር ፋሲለደስ አክሱም የታሪክ ምስክር መስቀል ጽላታችን የእምነታችን ገዳማት መስጊዱ ሐውልታችን ሳይቀር ሀገሬ ሰው
የእምነታችን ሚስጥር ገዳማት መስጊዱ ሀገሬ ሰው ኧረ እንዴት ነው ኧረ እንዴት ነው።
ሀገሬ አፈሩ እነዚህ ስራዎችን መድረክ ላይ በወጣው ቁጥር አንድ ቀን ሳልዘፍን ወርጄ አላውቅም። በእነዚህ ስራዎች ይታወቃል። የክብሬ መመኪያ ደስታና ሕይወቴ እነሱን የመሳሰሉ የነዋይ ተጽዕኖ ፈጠረብኝና ያ የሆነበት ምክንያት በጣም ሀገሬን ስለምወድ ነው። ብዙ የሀገር ዘፈኖችን በቃ እወዳለሁ። ስለ ሀገር የሚቆረቆሩ የጋሽ ጥላሁን በጣም በጣም፣ ምክንያቱም ከልጅነቴ ጀምሮ እኛ ያደግነው በኢትዮጵያዊነት ነው። Like እኔ አባቴ የቀድሞ ሰራዊት ነው። አለባበሱ ሲመጣ መስከረም 2 በ2 ዓመት አንዴ ሲመጣ military አለባበሳቸው ምናምን ሀገርን እንድትወድ ያደርጋል። ሲቆስሉ ሲደሙ እና የዛ መንፈስ ምን ውስጥ መጣ? ካሴት ውስጥ መጣ። እንደውም አድርጉ እንደዚህ ከአልበማችሁ ላይ ምናምን የሚባል ነገር የለም።
አልነበረም።
በጣም ስለ ሀገርም ከመዝፈን የተነሳ still በቅርብ ጊዜ እንኳን አይበቃህም እንደ ኢትዮጵያ ኢትዮጵያ ማለት ምን ያራ ምንድን ነው አንተ የፍቅር ዘፈን ከነዛ ከፍቅር ዘፈኖች ወጣ ይሉኛል። ግን እኔ ስሜቴን አድርጌ ተጽዕኖ አልፈጠሩም ማለት አይደለም። ልክ እኔ ንዋይ ደበበ፣ ሌሎቹ ነጋሽ ጥላሁን የሀገር የሚሰሩ ሰዎች በሙሉ እኔ ላይ አዎ ተጽዕኖ እንደፈጠሩ እኔም ነገ ደግሞ ኢትዮጵያ ኢትዮጵያ በመስራቴ ነገ ደግሞ የታሪክ ተጽዕኖ ፈጣሪ ልሆን እችላለሁ እና አላቆምም።
አንተ ውስጥ አሉ።
አሁን ዛሬ ተሰሙ አልተሰሙ ብዬ የማቆመው ነገር የለም እና ደግሞ የሀገር ዘፈን የሚገርም ነገር ልጻፍ ካልኩ ከነግጥሙ ከነዜማው ከልቤ ከሆነ በአንድ ቀን ውስጥ ልጨርሰው ይችላል። እንዲህ አይነት እንትን አለ እና ተጽዕኖ የፈጠረብኝ ራሱ የነዛ የነ ንዋይ የአርቲስቶቹ እኔ ላይ ተጽዕኖ ፈጥሯል። ሀገሬን ስለምወድ ወደዛ አንድ የምትወደውን ነገር ሁልጊዜ ወደምትወደው ነገር ነው የምትሳበው እና በዚህ ምክንያት ነው ልክ ከአንደኛው አልበሜ በኋላ ግን በቃ ዘፈኖቼ በሙሉ ማህበራዊ ኑሮና ሀገርኛ ሙሉ ካሴት አሁን ከ12 ከ13 ዘፈን በላይ ሁለት አልበም አለኝ።
ሀገራዊ ናቸው።
ወደ አስራ ምናምን ነጠላ ዜማ አለኝ። ከነዛ ውስጥ ከአንድ አልበም በላይ የሀገር ስራ ናቸው። ኢትዮጵያ የሌለችበት ያልሰራሁት የለም።
በተለይ እኮ አሁን ሀገራዊ ዘፈኖችን ኢትዮጵያዊነትን ስታቀነቅን ኢትዮጵያን ከፍ ያደረገ በሙሉ እኮ ከፍ ነው የሚለው አይደለ? ኢትዮጵያን ከፍ አድርጎ ዝቅ ያለ ማንም የለም። የከዚህ ቀደም አንጋፋ ድምፃውያንን ስናነሳ ኢትዮጵያን ከፍ አድርገው በመስራታቸው ኢትዮጵያዊነትን በመስበካቸው ዛሬም ዘመን ተሻጋሪ ናቸው የነዛ ድምፃውያን ስራዎች ብለን እናነሳለን። ስንፈልግ እንኳን በቅርብ የምናገኘው ፊት ለፊት እናገኛቸዋለን። መስፍን አሁንም በዚህኛው ትውልድ በዚህኛው ዘመን ውስጥ እንደ መኖር መጠን በጣም የሚገርም ነው። ከአልበም ስራዎች ውስጥ ቢሰበሰቡ ስለ ኢትዮጵያ የተቀነቀኑ 12 እና 13 የሙዚቃ ስራዎች አሉኝ ስትለኝ በጣም ነው የገረመኝ። እና እንደው ቀደም ሲል ስጋብዝህ እኮ መግቢያ ላይ የሚያነሳሁት ይህንኑ በማሰብ ጭምር ነበር። ኢትዮጵያዊነትን መስበክ፣ ኢትዮጵያዊነትን ማቀንቀን፣ ኢትዮጵያን ከፍ ማድረግ በሌሎችም ዘንድ አብሮ ከፍ ማለትም ጭምር ነውና በምትኖርበት አሜሪካ ውስጥ ብዙ ኢትዮጵያውያን አሉ። ስለ ኢትዮጵያ መስማት ማወቅ የሚፈልጉ አሉና መስፍን እንደው ኢትዮጵያን ለማያውቁ በምን አይነት መልኩ ነው የሚያስተዋውቀው ከሙዚቃ ባሻገር? ምክንያቱም አንተ ባለህበት አካባቢ የኢትዮጵያ አምባሳደርም ጭምር እንደመሆነ።
የሚገርም ነገር በጣም በሙዚቃ ኢንዱስትሪ ውስጥ ራሱ በጣም ተወዳጅ እና በጣም ብዙ የሚቆዩ ራሱ ሁል ጊዜ አይተህ እንደሆነ እንደዚህ አይነት ስለ ሀገር ስለ ኢትዮጵያ በተለይ ስለ ኢትዮጵያ ዘፈን ከማለት እኮ መላውን አንድ ብሔር ወክላ እንኳን አይደለም የምትሰራው ማለት ነው። እኛ national ቋንቋችን አማርኛ ነው፣ የኛ ብሔራዊ ቋንቋችን። በዛ መልእክት ስታስተላልፍ የሁሉንም ከዳር እስከ ዳር በአራቱም አቅጣጫ ያለውን ብሔር ብሔረሰብ የምንለውን ስለ ኢትዮጵያ እሱ የሚያስተሳስረው ነው። አይተም እንደሆነ በሙዚቃ ሕይወት ውስጥም የቆዩት አርቲስቶች ክብርም የሚሰጣቸው በእንደዚህ አይነት ሁኔታ ላይ የቆዩ ናቸው እና ውጭ ሀገርም ቢሆን ሀገርም ቢሆን ሁል ጊዜ እዛ በስራ የደከመ በምን እንትን ያለው ሁል ጊዜ የሀገሩን ተስፋ ስትነግረው ነው ስለ ኢትዮጵያ። ምክንያቱም እዛ ሀገር ምናልባት የተሻለ parking ልታይ ትችላለህ፣ የተሻለ መኪና ልትነዳ ትችላለህ፣ የተሻለ ነገር ልትበላ ትችላለህ። ግን እናትና ሀገር በምንም የሚለወጡ የሚገኙም አይደለም። ስለዚህ በቆምክበት መድረክ ላይ እኔ ስለ ሀገር የራሴንም ስራ ልስራ የሌሎችንም የሀገር ስራ ልስራ፣ ጩኸቱ እንኳን ይለያያል። ማንም ሰው መጥቶ እንደው የሀገር ዘፈን የሌለው ዘፋኝ እውነቴን ነው የሰው ዘፈን ሁሉ ዘፍኖ በቃ የማይችል እንኳን በቃ ዘፍኖ የማያውቀውን እንኳን ሞክሮ ዘፍኖ ነው የሚሄደው። ምክንያቱም ቦታው ይፈልጋል። በቃ ግን በነበረው በፊት በነበረው እሳቤ ግን አልኩ እዚህ ሀገር ላይ አሁን እንትን ስትል አሁን ኢትዮጵያዊነት ለእኔ በደንብ እየጎላ የመጣበት ጊዜ ነው። ከመሪዎቹ ጀምረህ ስትነግር እታች ያለው ሕፃን ልጅ ራሱ እንትን ስትለው በፊት ግን ትንሽ አንተ ምንድን ነው ኢትዮጵያ ኢትዮጵያ የምትለው አታውቅም እንዴ ምናምን መድረክ ላይ ራሱ ሀገሬን አርሳ ይሄን እኔ ኤግዚቢሽን ማዕከል ስሰራ ብዙ ሰዎች ያውቃሉ። በቃ እንዳትዘፍን ተብያለሁ።
ስለ ኢትዮጵያ እንዳታቀነቅን።
አዎ፣ 2000 አካባቢ ቴዲ አፍሮ የታሰረ አካባቢ ማለት ነው። በቃ እንዳትሰራ እንዳትሰራ እንግዲህ አገሬን አረሳም ነው የምሰራው። ከዛ በዛው ከፍ ከፍ ጨምራለሁ። ከሀገር ከወጣ እንጀራ አምላክ ኢትዮጵያን አደራ ምናምን እያልኩ ጨማምራለሁ። እና በቃ ሰው ልነግርህ አልችልም። በቃ ፈንቅሎ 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 ሊወጣ በቃ stage ላይ በቃ ውርውር ጠርሙስ ውርወራ ሁሉ ነበረ ዘፈኑን ሲያስቆሙ ማለት ነው። እና ያንን ሁሉ አልፈናል። አሁን ግን አሁን ደግሞ ኢትዮጵያዊነት የሚቀነቀንበት አየህ፣ ያ ነገር የተዘራው ነገር ትውልዱ ላይ ትንሽ ያመጣው ተጽዕኖ አለ። አየህ፣ አሁን እንደ አዲስ ግን እያበበ ነው። ስለዚህ እኔ ማንም የራሱን ታሪክ መገንባት የሚፈልግ አርቲስት በአልበም ውስጥ እንደውም እዚህ ላይ አንድ ነገር ግርማ ተፈራ ላነሳ እፈልጋለሁ። ባለፈው በጣም ጥሩ point የተናገረው አንተ ቅድም ያልከውን ሀሳብ ማለት ነው። አንድ ፕሮግራም ነበር እና እዛ ላይ ሲናገር በጣም ነው ያከበርኩት። ምን አለ ቃል በቃል ድሮ በየአልበሞቻችን ውስጥ አንዳንድ የኢትዮጵያን ዘፈን የግድ ታደርግ ነበረ። አሁን ግን የ30 ዓመት almost ምናምን አታደርግም እና ስለ ኢትዮጵያ አለመደረጉ እኔም አለማድረጌ በጣም የሚቆጨኝ፣ ካሁን በኋላ ሁላችሁም እንደው ካሁን በኋላ የምናወጣ አርቲስቶች ልብ ማለት ይህንን ነገር መረዳት አለብን፣ ማድረግ አለብን። መንግስት እስኪል ድረስ አይደለም። አሁን እኮ ያኔ የነበራቸው አድርጉ የተባሉት ሁሉም ያደረጉ እያቸው እስኪ እና አረጋኝ የምትለው የሚገርም የሀገር ዘፈን አለ። ጸጋዬ እሸቱ ብትለው ሰንደቅ ዓላማ የሚገርም አለ። ቴዎድሮስ ታደሰ ብትለው፣ ንዋይ ደበበ ብትለው፣ ፀሐዬ ዮሐንስ ማን እንደ እናት ማን እንደ ሀገር አትጠግባቸውም። ገባ? ስለዚህ መደረግ አለበት። ካለበለዛ ስለ ኢትዮጵያ ከታች ለመጣው ትውልድ አይደለም ለውጭው ተው፣ ከታች ለሚመጣው ትውልድ ካልነገር ነው እኛ ካልሰበክን እኛ የተውነውን ነገር እነሱ አያነሱትም። ስለዚህ ማድረግ አለብን እና እኔ ያየሁባቸው angle ኦች እነዚህን ነው የግድ መደረግ አለበት።
ይሄ እኮ የሚያሳየው በተለይ ኢትዮጵያዊነት ማለት የተዳፈነ ፍም ነው አይደለ? የተዳፈነ ፍም መቼም የማይጠፋ፣ አመዱን ስናራግፈው ደግሞ እንደገና እሳቱ በደንብ የሚያሞቅ ጭምር ነውና የኢትዮጵያዊነት ስሜት ከዚህም በላይ ነው ብሎ ማንሳት ይቻላል። እንደው መስፍን፣ በተለይም አሁን ኢትዮጵያዊነትን የሚሰብኩ፣ ኢትዮጵያን ከፍ የሚያደርጉ፣ ኢትዮጵያዊነትን የሚሰብኩ የተለያዩ ሙዚቃዎችን እያነሳን ነበርና እንደ ሙዚቃ ባለሙያ፣ እንደ ድምፃዊ፣ እንደ ሙዚቃ አድማጭ አንድ ጥያቄ ልጠይቅህ። ለመስፍን በቀለ ስለ ኢትዮጵያ ከተሰሩ የሙዚቃ ስራዎች ውስጥ ከ1 እስከ 3 እስኪ እነማንን ታስቀድማለህ?
ከጋሽ ጥላሁን
ከነ ሙዚቃዎቹ በዜማም ጭምር።
ከነ ሙዚቃው ኢትዮጵያ የሚለው በጣም በቃ እንደገና ደግሞ የንዋይ ደበበ አገሬን አረሳም።
ሀገሬን እስኪ አንዴ በዜማ እንበለው።
እሱን አልኩልህ ቅድም የዜማ የቅኔ አልኩልህ እና የፀሐዬ ዮሐንስ ማን እንደ እናት ደስ ይለኛል። በጣም ብዙ መወዳቸዋለሁ የሀገር ባይዘ ግን
ሶስት አማራጭ።
ማን እንደ እናት ማን እንደ ሀገር፣ ሶስቱም ወንዶች ጠራው መሰለኝ።
አንድ መርቅለሽ።
አዎ፣ ብዙ ማለት ብዙ የሀገር ዘፈኖች አሉ።
አሉ።
አሁን የቴዎድሮስ ታደሰ በጣም የምወደው ነው፣ ከሱ ስራ ማለት ነው፣ የሀገር የሰራውም ማለት ነው። እና ብዙ የምትመርጠው አይደለም። በተለይ የበፊት አንጋፋዎቹ እነሱ እድለኞች ናቸው።
አንጋፋዎቹ ላይ
እውነቴን ነው የምልህ። መድረክ ላይ ሲወጡ የማይነጥፍ ስራ ነው ያላቸው። በቃ ዛሬ ድረስ አብረንም በሄድንበት ጊዜ እያየውን እንዴት እንደሚጮህላቸው እና ቀላል አይደለም። ይህንን
ለምርጫ ራሱ በጣም ከባድ ነው።
በጣም ከባድ ነው። በጣም ብዙ ነው ያለው።
በጣም ከባድ ነው። እንደው ከዛ ባሻገር መስፍን፣ ያው ከረዥም ጊዜ የአሜሪካ ቆይታ በኋላ በነገራችን ላይ ቶሎ ቶሎ ወደ ኢትዮጵያ ትመጣለህ፣ ትመላለሳለህ። ሀገር ቤት ናፍቆቱም ረዥም ጊዜ ከሀገር እንድትወጣ አያደርግም አይደለ? ያው አካል እዛ ቢሆንም ስሜትህ፣ ሀሳብህ፣ መንፈስህ ሀገር ውስጥ ነው የሚሆነው። ኢትዮጵያን ስትርቃት ይበልጥ የምትናፍቅ ሀገር ናት። አሁን በቅርቡ መተህ ደግሞ ረዥም ጊዜ ነው የቆየው። እንደውም እንደሰማሁት አራት አምስት ጊዜ ጉዞህን አራዝማል ሲባል ሰምቻለሁ። እውነት ነው?
እውነት ነው። የመጣሁት በቃ ክረምት ውስጥ ነው የመጣሁት እና የመጣሁት ለአጭር ጊዜ ነበረ። የቤተሰብ የአክስቴ ልጅ አለች፣ ለእሷ ሰርግ መጣሁ። ከዛ በኋላ ግን በነበረው situation አሁን በተለይ በሀገር ጉዳይ በቃ እኔ ሀገሬ ከኔ የምትፈልገውን ነገር በሙሉ መስጠት አለብኝ ብዬ አምናለሁ። ዝም ብሎ ኢትዮጵያ ኢትዮጵያ ማለት ብቻ አይደለም። ገባ? አሁን ያለንበት አጣብቂኝ፣ ሀገራችን ያለችበት አጣብቂኝ ሁኔታ ውስጥ የምናየው ነገር ነው። ኢትዮጵያን ያለ ሁሉ፣ ለኢትዮጵያ side ያደረገ ሁሉ ሚዲያ በለው፣ ትዊተር በለው፣ ፌስቡክ በለው፣ ምን በለው እየተዘጋ ቀጥተኛ ምንም በቃ እኛ እዚህ የኛ እኮ የእርስ በርስ ጦርነት የሚመስለው ሰው አለ። ግን ቀጥታ የውክልና አይነት ነው። ምክንያቱም እኛ ኢትዮጵያኖች ባህል አለን፣ የራሳችን ሃይማኖት አለን፣ የራሳችን እሴት አለን። የመጣንበት ችግሮቻችንን ራሳችን መፍታት እንችላለን። ልንጣላ እንችላለን። በቤተሰብ ውስጥ እኮ ወንድምና ወንድም ሊጣላ ይችላል። እህትና እህት ይጣላል አይደለም? ግን በባህላችን አዎ፣ በባህላችን ራሳችን እንፈታለን።
ሀገርና ሀገርም ይጋጫል።
ይሄ ሶስተኛ የነ ግብፅ፣ የነ አሜሪካ፣ የነ ሱዳን፣ የዓለም የአውሮፓ ህብረት መንጫጫት ምንድን ነው? ማለት ጭራሽ እኛ ላይ የቤት ስራ እያበዙ ነው የሚሄዱት። እርስ በራሳችን እኛ እንዳልከው በባህላችን በሃይማኖታችን እርስ በራሳችን የምንፈታውን ነገር አንዱን side እያደረጉ አንዱን support እያደረጉ የተዘዋዋሪ ቅኝ ግዛት በሚመስል ሁኔታ ህዝባችንንም ለሀገራችንንም አስጨንቆ ነው ያለው። እና እኔም ደግሞ እንደ አንድ ኢትዮጵያዊ በዚህ ሰዓት ኢትዮጵያ እንደው የምትፈልገኝ አሁን ነው። ምክንያቱም ምንድን ነው ማድረግ ያለብኝ? እኔ ለምሳሌ ጦርነት ደጋፊ አይደለሁም በተፈጥሮዬ ማለት ነው። ይሄ ዘፈኖቼንም አይተህ እንደሆነ ከአምስት አምስት ዘፈን ደመላሽን ኢትዮ ኤርትራ ጦር ታረቁ ብዬ አይሆንም የሚለው፣ ሰው እንሁን የሚለው፣ ሰላም ለኢትዮጵያ የሚለው መዓት አስታራቂ ዘፈኖች ነው ያለው። ሁሉም ላይ ብሔራዊ እርቅ አምጡ፣ እንታረቅ፣ ታረቁ፣ መገዳደል አይጠቅምም ምናምን ነው የሚለው። These days ግን አይን ያወጣ ነገር ሲመጣ የኔን ውስጥ ያለውን መንፈስ አይቀይረውም። ግን እንዲሁ የውጭ ጠላት ሲመጣ ደግሞ ያለ ምህረት በአንድ ላይ ትቆማለህ። ለምንድን ነው why ኢትዮጵያን በዚህ መጠን ለሚጋፉት ለምንድን ነው? ማዕቀብ እስከ መጣል፣ ስብሰባ እስከ መሰብሰብ ምናምን። አንዳንዴ እኮ አንዱን ስታበረታታው እኮ ብዙሃኑን እኮ ሀሳብ እየጨፈለክ ነው። የራሳቸውን ፍላጎት ከአባይ ግድብ ጋር ተያይዞ ብዙ interest አላቸው ኢትዮጵያ ላይ፣ ከቀይ ባህር ጋር ተያይዞ እሱም ፖለቲከኞች ይተንትኑት። እኔ ግን እንደ አርቲስት የቱ ጋር ነው መሆን ያለብኝ? አገሬን በምንድን ነው መጥቀም ያለብኝ? መቼም ሁሉንም ሰው አንዴ አታስደስትም። ማንንም አሁን ማንም በጣም ብዙ ሰው ይወደኛል ወይ ብዙ ሰው በእኔ ይደሰታል ብዬ አላስብም። የሚወደኝ ሰው አለ፣ የማይወደኝ ሰው አለ። ሙዚቃ የሚሰማ አለ፣ ሙዚቃ የማይሰማ ሰው አለ። ሁሉንም አታስደስትም። ግን ከብዙሃኑ ጋር ደግሞ እንደ ሀገር አንድ ላይ መቆም ባለበት ሰዓት መቆም አለብን። ለዛ ነው ምንድን ነው ማድረግ ያለብኝ? እኔ እኮ ብያለሁ፣ ተናግሬያለሁ። እኔ ትንሹ ነገር ነው ሄዶ መዝፈን ለእኔ these days።
ግን ኢትዮጵያን አፈርሳለሁ፣ ኢትዮጵያ ትፈርሳለች ብሎ የሚያልም ሲመጣ ደግሞ ሄጄስ ብሞት ድንበሯ ላይ ብዋጋስ እንደውም በዚህኛው side ትጠቅማለህ ተብዬ ነው እንጂ በዛኛው side ም ብሄድ እኔ ወጣትነቱ አለ እኔ ጋር ማድረግ እችላለሁ። እንደውም በህይወት የሚቆጨኝ military ህይወት ውስጥ አለማለፌ ሁሌ ይቆጨኛል። በዚህ በኤርትራና በእስራኤል በምናምን እቀናለሁ። ምክንያቱም ዲሲፕሊን ትማራለህ።
ያው
ውትድርና ውስጥ ማለት ለሰው መሞት፣ ለሰው መኖር። ምክንያቱም እኔ አባቴ አውቀዋለሁ፣ የአባቴን pain አውቀዋለሁ። እግር ውስጥ ጥይት አለ፣ ምን አለ፣ የከፈለው መስዋዕትነት ከካራ ማራ ጊዜ ድረስ አለ። ኢትዮጵያዊነትን ከሱ የእግር ቁስል እማራለሁ። ስለዚህ በዛ ውስጥ እንኳን ባልፍ፣ እድሉን እንኳን ባገኘው ደስታዬን አልችለውም። ምክንያቱም ይሄ ሁሉ የውጭ ጫና የምኑ እንደ አንድ እናት፣ እንደ አርቲስት፣ እንደ አንድ ግለሰብ ራሱ ያንገበግበኛል፣ ይቆጨኛል። ስለዚህ ምን ማድረግ አለብኝ ብዬ እየጠበቅኩ ነው። አይ አንተ በዚህ መዋል፣ አንተ በዚህ አንተ ነገሮችን መግለጽ የምትችለው፣ መደገፍ የምትችለው እንደዚህ ማሰልጠኛ እየሄድክ እንትን ላይ ያሉትን፣ ማሰልጠኛ ያሉትን የተመረቁትን እየሄደን እንደሰራ ነው እንዳያችሁ ያኛውን አድርግ ስለተባልኩ ነው። ማለት እኔ ፈልጌ የነበረው further ነው፣ ከዛ በላይ ነው። እኔ ብሞት ስለ ሀገሬ በሚለው ነው። ይህን ደግሞ ከምሬ ነው፣ ከልቤ ነው የማደርገው። እውነቴን ነው አልኩ። የጦርነት ደጋፊ አይደለም፣ ግን እኔ ጦርነቱ የኛ የእርስ በርስ ጦርነት ነው ብዬ ሁሉ እንዳላምን ያደረገ።
በሀገር ከመጣ ግን
ምክንያቱም ኢትዮጵያን እኛ እኮ የትግራይ ሕዝብ ኢትዮጵያን ከሰሯት አንደኛው እኮ ህዝብ ነው አይደል? በየትኛውም ክልል ሰው እንዲሞት የትኛውም ወገን፣ እኔ ስለ ዘር አንድ ቀን ስለ ዘር አስቤ አላውቅም። እኔ ሰው በመሆን ብቻ ነው ሁል ጊዜ ሰው እንሆንም ብዬ የዘፈንኩት ለዛ ነው። ሞከርኩት፣ የአስታራቂውን ዘፈን ሞከር ነው ሞከር ነው። አሁን ጊዜ days ወይ right side ትይዛለህ ወይ left side ትይዛለህ። መሀል ላይ የሚባል ነገር የለም። አልሰጡንም። በቃ መሀል ላይ የሚባለው ነገር እኮ አለፈ። ከአመት ከምናምን በፊት አለፈ።
አዎ
በቃ አሁን እንደ አገሬ ነገ ምንም whatever ምንም ይምጣ ልክ መቆም ያለብኝ ከኢትዮጵያ ጋር፣ ሁሉም ሰው መቆም ያለበት እንደው በዘራችን በተሰበክነው ነገር ሄደን ነው እንጂ ስለ ዘር እያወራን በዘራችን ሁሉም በዘሩ የተሰለፈው እንጂ መቆም የነበረበት ኢትዮጵያን የሰራ ሰው ኢትዮጵያን አፈርሳለሁ ይላል። እንዴት ይላል? እንዴት ታፈርሳለህ? ይሄ ደግሞ ትግሉም እኮ ከመጽሐፍ ቅዱስ ጋርና ከቁርአን ጋር ነው። ከ40 በላይ እግዚአብሔር የጠራትን ሀገር መጽሐፍ ቅዱስ ላይ ቁርአን ላይ የጠራትን በእስልምና አፈርሳለሁ ብለህ እንዴት ትላለህ?
ጊዜ
እንዴ ትግሉም እኮ የመንፈስ ሆነ ማለት ነው። እንደዛ አይነት ነገር ማለት እንዲህ ሲመጣ ደግሞ ኦሆ በጣም ከባድ ነው። የውጭ ኃይሎች ብዙ ፍላጎት ስላላቸው የእኛን ሰዎች እየተጠቀሙባቸው ነው። እነሱንም ተው ማለት፣ ልብ ግዙ ማለት እኮ ያስፈልጋል። ሀሳቤን I think ተረድተዋል ብዬ አምናለሁ።
አዎ በሚገባ። በተለይ ከኢትዮጵያ ጎን መቆም ወይም ኢትዮጵያን ማስቀደም ከእውነት ጎን መቆም ነው። ኢትዮጵያዊነት በራሱ እውነትም ጭምር ስለሆነ ማለት ነው። ከዛ ጋር ተያይዞ በተለይም ከዚህ ቀደም እዚህ ኤግዚቢሽን ማዕከል፣ ሌሎች መድረኮች ላይም ኢትዮጵያን ስታቀነቅን፣ ኢትዮጵያን ከፍ ስታደርግ ለምን ኢትዮጵያ ኢትዮጵያ ማለት ትላለህ ተብለሃል ቅድም እንዳልከኝ እና ይህ ሁሉ ደግሞ ተቀይሮ ዛሬ ለኢትዮጵያ ሕይወታቸውን ሊሰጡ የተዘጋጁ፣ ኢትዮጵያን በደምና በአጥንታቸው አጽንተው ሊያቆዩ የተዘጋጁ የኢትዮጵያ ጀግኖች መከላከያ ሰራዊት አባላት ጋር ደግሞ ማሰልጠኛ ደግሞ ሄደ ኢትዮጵያዊነትን አቀንቅናል፣ ኢትዮጵያዊነትን ከፍ አድርገሃል። እዛ ቦታ ስትገኝ፣ እነዛ ማሰልጠኛ ቦታዎች ስትገኝ የነበረው ስሜት ምን ይመስላል? የሰራዊቱ ስሜት ምን ይመስል ነበር? እስኪ እኛም የተወሰኑ ቪዲዮዎችን አይተን ነበርና እንመለስበታለን። እሱን ግን ያንተን ስሜት እስኪ ያጋራን።
እኔ ከዚህ በፊት በነበረው የጠቅላይ ሚኒስትራችን የዶክተር አብይ ንግግር ላይ ኢትዮጵያዊነት በአሁን ሰዓት ያለው መከላከያ ውስጥ ነው ሲሉ ያው ትቀባይ ትሰማለህ አይደለ? ግን እንደገና ደግሞ አርቲስቶቻችን ከኛ በፊት የነበሩት ታዋቂ አንጋፋዎቹ አብረን የሰራናቸው ምን ያህል ሰራዊቱ ጋር ሲዘፈን ስሜት እንዳለው ይነግሩኝ ነበር። በቃ በተለይ ልክ like እኔ አሁን በሰላም ጊዜ ሄጄ እኮ ሁርሶ ምናምን አንዴ ምናምን በሀረር ቢራ ሄደን አቅርበናል። ከዛሬ አስራ ምናምን ምናምን በፊት ያኔ አልኩ ኢትዮጵያም ኢትዮጵያ ብትል ምንም ብትል ምናምን የነበረው መዋቅር የራሱ ነገር ነበር። እና ግን አሁን ያሉበት ሁላችንም እነሱ ላይ focus ያደረግ ነበር። ለኢትዮጵያ ሊሞቱ የተዘጋጁ የሚገርም ነው። ከየትኛው ብሔር አትላቸው አይጠያየቁም። አንድ አይነት ልብስ የለበሱ፣ አንድ አይነት እድሜ ላይ ያሉ፣ ምን አይነት ፍቅር እንዳላቸው። እና እውነትም ሄጄ ገና ስንገባ ሁርሶ ጸጋዬ እሸቱ ያለቅሳል። እዛ ጋር ሁሴ ባሳ እና አረጋኸኝ ምናምን፣ እኔም ከመኪና ስወርድ ሳያቸው በቃ የለም፣ በቃ እምባዬን መቆጣጠር አልቻልኩም። በቃ ገና እና በስም እየተጣሩ ገና እና እኛን የሚጠብቁት ከጠዋቱ 12 ሰዓት ጀምሮ፣ እኛ 3 ሰዓት ነው 4 ሰዓት ነው፣ እዛ ስንደርስ 3 ሰዓት። እነሱ በቃ አየህ ዲሲፕሊን እንዴት ደስ እንደሚል። ውትድርና የምልህ ለዚህ ነው። ቁጭ ብሎ ይጠብቃሉ። ስንመጣ ብድግ አሉ። በጣም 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 ብዙ ሺህ ህዝብ፣ ብዙ ሺህ ሰልጣኝ ነው። ከዛ በኋላ ሙዚቃው ሲጀመር በቃ ምን ብዬ ልንገር፣ በቃ ያላቸው ፍቅር በቃ አንዳንዴ ደስ የሚልሃል፣ አንዳንዴም ደግሞ ታዝናለህ። ምክንያቱም ደስታው በቃ ኢትዮጵያ ሀገሬ ዛሬም የሚሞትላት አለ። በቃ እና ስለ ደሞዝ አይደለም። እኔ የወታደርን ደሞዝ ከማንኛውም ስራ እኔ ሙያ አልንቅም፣ የተማረው ምንም ግን ከማንኛውም ሙያ አስበልጬ የማይበት ጊዜ ላይ ደርሻለሁ። ለምን እንደሆነ ታውቃለህ? ወታደር አንተን ለማኖር መስዋዕትነት የሚከፍል፣ ምናልባት 20 ቀን 10 ቀን በአከታታይ ሳያርፍ፣ እንቅልፍ ሳይተኛ፣ ጥርሴን ብሩሽ ላድርግ ሳይል፣ deodorant ልቀባ ሳይል፣ ሻወር ልውሰድ ሳይል፣ እሳት ላይ የተጣደ ማለት ብርድ ሙቀት ሳይል ምን ሳይል ለሱ እኛን አገር ለመጠበቅ ማለት ነው። ይሄ አሁን የምናየውን ኢትዮጵያ ሕዝብ የሚባለውን ለመጠበቅ ማለት ነው። ያ ሰው እኮ life አለው፣ ትዳር አለው፣ ልጆች አለው፣ ቤተሰብ አለው። የቤተሰብን ደግሞ ጭንቀት አስበው እኔ አውቀዋለሁ። እናቴ ምን ያህል አባቴ ሄዶ 2 ዓመት በዚህ በኩል ተመታ ጦሩ ሲባል በቃ ሌሊቱን ሙሉ ስታለቅስ ነው የምታድረው። ነፍሷን ይማራትና ለዛ ነው በልጅነቷም በ30 ምናምን ዓመቷ ህይወቷ ያለፈው፣ ገና እኛ እንኳን ምንም ለአቅመ እንኳን ሳንደርስ ማለት ነው። ምክንያቱም ጭንቀቱ stress ኡ family ድረስ ነው የሚመጣው። አስበው መሞት ለአንዱ መኖር መሞት ማለት ነው። እና ይህንን ህይወት ከማንኛውም በላይ አድርጌ ነው መዋል። ወጥቶ አደር እኮ ነው። አታስብም? ለመሞት ሄደህ ስትመዘገብ ደሞዝ 1 ብር የሚሆን 10,000 ብር የሚሆን ብቻ ስለ ደሞዝ ሳይሆን ስለ እናቱ ፍቅር ነው፣ ስለ ሀገር ፍቅር ነው መጀመሪያ። ግን ለመሞት መዘጋጀት ማለት ነው። ስለዚህ የወታደር ክብር እኛ እዚህ ሀገር በጣም ነው የሚቀረን። እንደውም አሁን ትንሽ ተጀምሯል፣ ደስ ይላል። አሜሪካ ሀገር እኮ tax free ነው የነሱ ሁሉ ነገር። ሲመጡ ለነሱ ወንበር ትለቃለህ። ማንኛውም ሰው የሚያደርገው ነው። እናመሰግናለን ስለ አገልግሎታችሁ ነው የሚባለው። ፖሊስ በለው ወታደር በለው respect ይደረጋል በሌላኛው ዓለም። የእኛን ግን ወታደር እርስ በርሱ ወይ ከራሱ ጋር እንዲጋደል ነው የሚያደርጉት። እነሱ ጋር እንዴት እንደሚያከብሯቸው እናያለን። እኛም ራሱ ከዚህ ሄደን ተሰደን respect ነው የምናደርገው። ያ ክብር ደግሞ ለእኛ ወታደሮችም አሁን ይገባል፣ መሆንም አለበትም፣ እየሆነም ነው ብዬ ተስፋ አደርጋለሁ። እና የነበረኝ ስሜት ከፍተኛ ነው። ሁለት ቦታ ነው የሰራነው። እኔ by the way ልክ መድረክ ላይ ስወጣ ሌላ ሰው ነው የምሆነውና በጣም በጣም እየጮህኩ በቃ ሰራዊቱን ከማነቃቃት የተነሳ ሁለተኛ ወይ ሶስተኛ ዘፈን ላይ ስደርስ ድምፄ ይዘጋል። ያ የሚመጣው ከምንድን ነው መሰለህ? ያለ ስስት ከመስጠት ነው። ሳያቸው የእነሱ ስሜት over ሲሆን እኔ እንዲህ ቆሜ እንደዚህ ምናምን እያልኩኝ ሸሚዜን ያስተካከልኩ መዝፈን አልችልም። ሁለተኛ military ው ልብስ ስለብሰው እንዴት ደግሞ እንደሚያምር፣ በጣም አምሮብሃልም ተብያለሁ።
አዎ፣ በደንብ በደንብ።
ያለኝን ሁሉ
ከዚህ ቁመና ጋር በጣም በቃ ትክክለኛ ቦታውን ነው ያገኘ።
እንዴት ደስ እንደሚል quality ው ራሱ እና የሚጭንብህ ነገር አለ። በቃ ልክ የ military ውን ልብስ ስትለብስ በቃ የምታስበው ሁሉ እንደ ወታደር ነው እና ባላወለቅኩት ሁሉ ትላለህ።
ለእኛ ሲቪሎች ነን፣ አርቲስቶች ነን። አርጌው ብዙ ሁሉ ትላለና የሚፈጥርብህ ነገር አለ። ይሄን ይሄንን አይቻለሁ። እኔ ብቻ ሳልሆን አብረውኝም የነበሩት ታዝበዋል በጣም። ስለዚህ አሁንም የቆየሁበት ምክንያት ሌላ እኔ እንደውም የምፈልገው በቃ እዛ መስዋዕት የሚከፍለው ጋር የከፈለው ጋር ቁስለኞቹ ጋር ሄደን አለሁላችሁ በ material ም በምንም አለን ማለት ነው። በቃ የተፈቀደልኝ ነው። በ military ሕግ ውስጥ የተፈቀደልህን ነው የምታደርገው። እኔ ለጊዜው የተፈቀደልኝ ይሄ ነው። የእኔ ፍላጎት ከዚህ በላይ ነው። ግን ሄጄ ማድረጉ መዝፈኑ ስለ ሀገሬ ማንም በቃ ነገ የምጠየቅበት ራሴ ነኝ አይደለ? በቃ ሀገርን ስለወደድ ሀገርን አፈርሳለሁ ብሎ ይመጣል። እኔ ደግሞ አታፈርስም ብዬ መቆሜ ለእኔ ለሌላው ሰው ስህተት መስሎ የሚታየው ሰው በጣም ነው ማዝነው። እንደ even እንኳን እኮ አንተ ቤት የገነባውን ቤት እንኳን የሆነ ግብረ ኃይል መጥቶ ሊያፈርስብህ እኮ ቢል ትታገላለህ። በጣም እንዴ ብዙ ነገር አይተናል እኮ ወደ ሴሚሲ ሲፈርስ ቤታቸው ራሳቸው ስንት ነገር አድርገው ምናምን። ከዚህ በፊት እንኳን ሀገርህን ቤትህን አፈርሳለሁ ብሎ somebody ቢመጣ፣ የሆነ group ቢመጣ አታስፈርስም። የለፋበት የደከምክበት። እንደውም እኛ እኮ አያቶቻችን፣ አባቶቻችን፣ ቅድመ አያቶቻችን ጫማ ሳያደርጉ ምን ሳይሉ ሀገር ሰርተው የሰጡንን ሀገር ላፍርስ ብሎ ሲመጣ አንተ አታፈርስም ብለህ ብዙ አሉ እንዴ በሙያችን ውስጥ የምናውቃቸው እኮ አንዳንዴ በጽናታቸው እኔ አደንቃቸዋለሁ።
አዎ።
ስም መጥራት ስለማልፈልግ ሄደው ምን ሲያደርጉ ግን ለጥሩ ነገር ቢሆን ደግሞ ኢትዮጵያን ለማዳን ቢሆን ደግሞ እነዛን ሰዎች more ታደንቃቸው ነበር። እኔስ አታፈርሱም ብዬ ደግሞ እኔ ኢትዮጵያዬን ያለችን እኮ አንድ ሀገር እሷን አታፈርሱም ብዬ በመቆሜ የሚከፋው ሰው ካለ ምንም እኔ አልኩ ምንም እኔ ጭብጨባ አያስደነግጠኝ፣ ጭብጨባ አያስኮፍሰኝ፣ ምን አይለኝ።
አንድ ሀገር ናት።
አሜሪካም ሀገር ሄጄ ሁሉን ነገር ያየው ነው በልጅነቴ። እግዚአብሔር ይመስገን እድሜ ለኢትዮጵያ ሕዝብ ያሳደገንም የኢትዮጵያ ሕዝብ ካሴታችንንም አልበማችንንም ገዝተን እንትን ስንል እሱ ውስጡ ያለውን ነገር ስላወጣንለት እንድናወጣለት ጥግ ይዘን ግን ቆመን መዝፈን የማይችለውን ሰው ስሜት እኛ አፍነን ቁጭ ማድረግ ደግሞ አግባብነት የለውም። በቃ ወዲያውኑ ከዚህ ሙያ ውስጥ መውጣት ነው ያለብን፣ ለማናችንም ማለት ነው። ለማናችንም these days ጥግ ይዞ መቀመጡ ዳር ይዞ ማየቱ አያስፈልግም። ይሄ መሀል ሰፋሪ የሚባል ነገር አለ።
አዎ።
በቃ ልክ ሲበርድ በእጅ ሲሞቅ በማንኪያ ምናምን እንደሚባለው አይነት ነገር ማለት ነው።
መንኪያ።
እኔ ተጋደል ውጣ ምናምን ምናምን ሳይሆን support at least ሀሳቡ አፈርሳለሁና አታፈርስም በሚል እንትን ውስጥ ካለ side መለየት አለ። ወይ ያኛው የእግዚአብሔር ነው ካለን ያኛውን መከተል፣ ወይ ይኸኛው የሰይጣን ነው ካለን ሰይጣኑን እከተላለሁ ካለ ያንን ትከተላል። ካለበለዚያ ግን ሰይጣንንም አመልካለሁ እግዚአብሔርንም አመልካለሁ ብሎ የለም። አንድ ሀሳብ ነው። ሁሉ ጊዜ መሀል ላይ የምትሆንበት ጊዜ ይመጣል። አስታራቂ የምትሆንበት የኪነ ጥበብ ምናምን እኩል ነገር ላይ ሲመጣ አሜሪካኖቹም የአረብ ሀገሮቹም እነ ግብፅም እነ ሱዳንም ነገሮቹን ለዘብ አድርገው ለእኛ ሲተውልን እኛ ደግሞ ያኔ አስታራቂያችን ዘፈናችንን እንቀጥላለን። ካለበለዚያ ብዙ ከየትኛው ሁሉም ወገናችን ነው፣ ሁሉም የኛ ህዝብ ነው። ከየትኛውም የሚሞተው ያሳዝነኛል። በጣም በጣም ነው የሚሰማኝ። ግን አንድ ቦታ ላይ መቆም አለበት። አንዱ power ማግኘት አለበት። ሀሳብ ያለው ጥሩ ሀሳብ ያለው አዎ ብዙ majority ውን ህዝብ የያዘው ኢትዮጵያ ኢትዮጵያ የሚለው እሱ ሀሳብ እኔን ገዝቶኛል።
ኢትዮጵያን ያስቀደመው።
ስለዚህ የማንም ፖለቲካ ፓርቲ ደጋፊም አይደለሁም፣ አርቲስትም አልተፈቀደለትም። እንደ መብት መብቴ ነው መደገፍ መውደድ ምን ማለት ጥሩ የሚሰራውም ማለት ነው። ግን ከዛ ውጭ ነው የኔ እይታ። ሳወራም እንደ ፖለቲከኛ አይደለም፣ እንደ አርቲስት ነው። ፖለቲከኛው የራሱ ስራ አለ፣ የሚወደድበት፣ የሚመሰገንበት፣ የሚወቀስበት ማለት። እኔ ግን እንደ አርቲስት these days ኢትዮጵያን አታፈርስም ከሚሉ አንዱ ነኝ። ደግሞ ትፈርሳለችም የሚል እንትንም የለኝም። የሚገርም ነገር አስጨንቆኝም አያውቅም። ግን ሁኔታው ይገርመኛል። በቃ እንዴት እርስ በርሳችን እንደሚያባሉ፣ እንዴት በቃ ለአንደኛው አንድ ነገር እያደረጉ ለአንደኛው ሁል ጊዜ ምስኪን ገበሬ ሲሞት ታያለህ፣ ሕፃን ልጅ ሲሞት ታያለህ፣ ሴቶች ሲደፈሩ በየትኛውም ይሁን እርጉዝ ምንት ሲል እንደ ሰው በቃ ይሰማኛል። በጣም ነው በቃ እንዴ ከኢትዮጵያዊነት ወጣን እንዴ ምናምን እላለሁ። ስለዚህ ያንን አንድ ነገር ጋር ማቆም አለብንና እኛ የምታድግ ሀገር ነው ያለችን። እኛ ከተረባረብን እንካለ ሁሉ ነገር ያላት ሀገር ነች። እንደዛ ነው። አሁንም ደግሞ በቅርቡ ሌላ አዲስ ከአሌክስ ኢለቭ ጋር አዲስ ዘፈን፣ ቆንጆ ዘፈን ስለ ኢትዮጵያ ሰርቻለሁ። አሁን በቅርብ ለቀዋለሁ። በቃ የፍቅር ዘፈን አለኝ ብለው ብለው ከ10 በላይ አለኝ እጄ ላይ ያለቀኩት፣ ግን በቃ እምቢ አለኝ ይሻለ ያለ ስለ ኢትዮጵያ ዘፍኜ ዘፍኜ በቃ የተሻለ ሁል ጊዜ የተሻለ ማድረግ እፈልጋለሁ እና ለዚህ ነው ኢትዮጵያዊነት ሚስጥር ነው ብዬ በቅርቡ የለቀኩት። አሁንም እንደገና አንድ ቆንጆ የኢትዮጵያ ስራ አለ፣ ይህን እሰራለሁ። ኢትዮጵያዊነት የሚያልቅ ገመድ ጫፍም የለውም።
የለውም።
እና የኔ አመለካከት ይሄው ነው።
ያው ኢትዮጵያን ከፍ ስታደርግ እኮ ቅድም ብለናል። አንተም አብረህ ነው ከፍ የምትለው። ከማትወርድበት ማማ ላይ ትወጣለህ፣ የማትወርድበት ሰገነት ላይ ከፍ እንዳልክ ትቀመጣለህ። እና አሁንም መስፍን ኢትዮጵያን ከፍ እያረክ ነውና ከፍ በልልን ለማለት ወዳለሁ።
በጣም ነው የማመሰግነው።
በጣም ነው የማመሰግነው።
ይሄን ያህል በእናንተ በኩል ይሄን ያህል ክብር ከተሰጠኝ አመሰግናለሁ። እኔ መንገድ ላይም ጥሩ ሰዎች ጥሩ እንትን እንዳላቸው ይነግሩኛል።
ይገባሃል።
በሄድክበት ቦታ በምና የዛ ነው ያህል ደግሞ ደስ የማይል ስሜት የሚሰማቸው ሰዎች አሉ።
አዎ።
እነሱን I'm sorry፣ አዝናለሁ። እኔ ምንም ሰው አንድ ሰው እንዲሞት የምፈልግ ሰው አይደለሁም። ተፈጥሮዬም እድገቴም ምንም ምንም የዘፈኖች ባህሪዎች ግን በኢትዮጵያ ተመጣና ወደኋላ የማንልበት ጊዜ መጣል። እንደውም these days ኢትዮጵያ ሁላችንም ትፈልገናለች።
ስለ ኢትዮጵያ ስታነሳ የምትናገራቸው ቃላቶች፣ የምትገልጽበት መንገድ አንዳንዴ አቅም ያጣ ይሆን እንዴ ብለን እንድታስብ ያደርጋል። ምክንያቱም ኢትዮጵያዊነት እንደዚህ ገልጸን የምንጨርሰው አይደለም። ስሜቱም ጥልቅ ነው። እኛ የተወሰነውን ነው ያነካ ነው እና ቢሆንም ግን ምን ያክል አንተ ውስጥ ያለው ስሜት ጥልቅ እንደሆነ ማየት ችለናል። መስፍኔ በጣም አሁንም ሌሎች አዳዲስ ስራዎች አሉኝ በቅርቡ ይዤ እመጣለሁ ብለሃል። እንጠብቃለን፣ በትልቁ እንጠብቃለን። ቆይታችንን ግን የዛሬውን እናጠናቀቅ። ሌላ ጊዜ በድጋሚ እንገናኛለን ብዬ ተስፋ አደርጋለሁ። እንደው ለስንብት የሆነን ዘንድ ከሰራሃቸው ዘመን ተሻጋሪ ኢትዮጵያን ከፍ ካደረጉ ዜማዎች ውስጥ በየትኛው እንሰናበት?
ባለፈው stage ላይ ጎበዝ ባይደላም ሀገሩ ብሎ ማለፍ ነው ሽሩሩ ምናምን ብያለሁ። እኔ አልሄድም አሜሪካ የኢትዮጵያ ክብር ከተነካ ብያለሁ።
ተነካ።
እሱ አንደኛ ነው። ግን ሲነኩሽ ያመኛል ሀገሬ ዋ ክብሬ ሲነካ ትንሹን ትልቁን ሰብሳቢ የሁላችን ዋርካ ምናምኑ ከፍቶ ከውስጥሽ ቢነሳ ጎልያድ እጅሽ ላይ ይወድቃል ሀገሬ ጠላትሽ እንደው አይደለም።
አዎ።
ምናምኑ ከፍቶ ከውጪ ቢመጣ ፈርዖን እጅሽ ላይ ይወድቃል ሀገሬ ጠላትሽ እንደሆን ይላል። ይሄ ለውጭው ነው።
ለውጭ ነው።
ምናምኑ ከፍቶ ከውስጥሽ ቢነሳ ጎልያድ በጠጠር ይወድቃል ሀገሬ ጀግና ልጆች አሏት ይላል። ይሄንን ሚስጥር ነው እንዳትገዙ።
አዎ፣ ኢትዮጵያዊነት ሚስጥር ነው። መስፍን በጣም እናመሰግናለን። እግዚአብሔር ያክብርልን፣ እድሜና ጤና ይስጥ። በጣም እናመሰግናለን። ክቡራን ተመልካቾቻችን ቆይታችን እንዲህ ባለ መልኩ ወደ እናንተ ሲደርስ ነበር። ከመስፍን ጋር በጣም ጥልቅ የሆኑ ኢትዮጵያዊነትን ከፍ የሚያደርጉ የኢትዮጵያዊነትን ስሜት ይበልጥ ፈንቅለው መውጣት የሚችሉ ሀሳቦችን አንስተናል። ዘመን ተሻጋሪ የሙዚቃ ስራዎችን ኢትዮጵያዊነትን ከፍ ያደረጉትን ደግሞ አንስተን ተጨዋውተናል። በቆይታችን ቆንጆ ጊዜ እንዳሳለፋችሁ ተስፋ እናደርጋለን። ቅድም እንዳልነው አሁንም የምንደግመው ኢትዮጵያን ከፍ ያደረገ እሱ ከፍ ካለ ማማ ከፍ ካለው ሰገነት ላይ ይወጣል። ከዛ ማንም ያወርድ የለውም። ምክንያቱም ኢትዮጵያዊነት ሁሌም አሸናፊነት ስለሆነ ኢትዮጵያችን ለዘላለም በፍቅር በጽናት በአብሮነት ከፍ ብላ ትኖርልን። የእሁድ ሰበዛችን ይቀጥላል። መልካም ቆይታ ብያላችሁበት።
ይመስክራትዋ ስንቷ ተቀመሰ ከደምና ከአጥንት እየተዋረሰ ዛሬም አለን እኛ ለክብሯ ማተኛ የበጋው መብረቅ ጃጋማ ይህንን መርዶ ቢሰማ የበላይ ስር መንፈሱ አያሰኘውም ትራሱ ገብርዬ መክሮ እና